ቤዛ አደይን ለአለልኝ አሳልፋ ሰጥተዋለች። ፍቅርም ላሳክምሽ እኔ ያለሁልሽ ብላ ሮማንን እንደገና ላለልኝ አሳልፈው ሰጥተዋታል። ለኪንጎም ምርጥ የሆነች አፍቃሪው አብራ መታለታለች። ፍቅርም እነሱን ተከታትላ ያሉበትን ቦታ አውቃ እናሸነፍ ያሉበትን ቦታ አውቃ ከቤዛ ጋር ተመሳጥራ አሳልፋ ሰጣቸዋለች። ቀጣዩን አብረን እንመለከታለን። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ብዝት ትርፍ ይበልልን እያልን ዛሬ ይዘንላችሁ የመጣ ነው የአደይ ድራማ ነው። የአደይ ድራማ አጓጊና አስተማሪ የሆነ የመጣ ድራማ ነው። ጓደኝነት የጓደኝነት ጥግ የምናይበት ነው። እኔ በበኩሌ የአደይንና የለምለምን ጓደኝነት እጅግ በጣም ወድጀዋለሁ። እናንተስ ምን ትላላችሁ? በዛሬ ፕሮግራማችን ይዘንላችሁ የመጣ ነው አሸናፊ አለልኝ አደይን አግኝቷት ማላገኝሽ መስሎሽ ነው ወይ? እማትገኝ መስሎሽ ነው ወይ? አገኝሻለሁ አንቺን ፍለጋ ያለፋሁት የለም ብሎ ቁንዶዷን ጸጉሯን አጭሞድሞዶ ይዞ እዛው ያስቀራታል። እንደገና አሸናፊና ሮማኔም ተቃቅፈው እያሉ ዳይመንድ ይመጣል። ዳይመንድ ይመጣና በጣም የተኮሳተረና የተበሳጨ ነው የሚመስለው። ምክንያቱም እሱም ሮማንን በጣም እንደሚወዳት ከልጅነቱ ጀምሮ እንደሚወዳት እየተናገረ ስለነበረ ያው ተቃቅፈው ሳያቸው ስሜቱን መቆጣጠር የማይችል ይመስል ብዙ ነገሮችን ሊናገር አስቦ እያለ ኪንጎ ይመጣና እባክህ ይበቃሃል፣ ምንም አልሆንም ከሌላ ሰው ጋር ነው ብሎ ልጁን አፈፍ አድርጎ ይዞት ሊወጣል። ፍቅር እና አሸናፊን ተከትላ እየተከተለች ዳይመን እና ኪንጎን እየተከተለች እነሱ ያሉበትን ቦታ ለማየት ከኋላ ከኋላ እየተከተለቻቸው ነበረ። እንግዲህ ዛሬ ዳይመንድን ደግሞ እና በቃ እንውጣ ከዚህ ቤት ይቅርታ ረበሽናችሁ ብሎ ይዞት ይወጣል። አንተ ምን ነካ ይለዋል። ምክንያቱም እሱ በጣም እንደሚወዳት ሊነግራት የመሰለ ነው የሚመስለው። እንደዚሁ እያሉ በመሀል ቁጭ ብላ እያለች ሮማን በጣም ትታመማለች፣ በጣም ትታመማለች። እዚህ ጋር ደግሞ አደይ ክፈቱልኝ በሩን ቆልፈውባትና እጇንም እግሯንም አስረዋት ቆልፈውባት ስለሚሄዱ ክፈቱልኝ እያለች ትጮሃለች። ከዛም አለልኝም ይመጣና እንዴት እንዳስለፋሽኝ እኔ ነኝ የማውቀው፣ አንቺ እኔ እዚህ ሆኜ እንዴት በማያገባህ እየገባህ የሰው ሕይወት አታበላሽ፣ ከሕይወት ይውጣልኝ እያለች እሱ ደግሞ ሮማን የት ነው ያለችው? ካልነገርሽኝ እገልሻለሁ ብሎ ይላታል። ግደለኝ፣ እኔ ሞት የምፈራ ይመስልሃል እንዴ? ከህይወታችን ውጣልንና በነፃነት እንኑር ብላ አይኗን አፍጥጣ ሳትፈራ አደይ ትናገራለች። እሱም ይመልስና ይሄንን እንዳታስቢው የት እንዳለች ትናገሪያለሽ አትናገሪም ብሎ ሲላት እኔ የማውቀው ነገር የለም ከህይወቱ ውጡልኝ ብላ ስትል እሱም እንቅ አድርጎ ይዞ ንገሪኝ ንገሪኝ ብሎ ይላታል። እሷም ደግሞ የምታደርገውን አድርግ ውጣልኝ ብላ ትለዋለች። ከዛም ትመጣና ይቺ ቤዛ ደግሞ ምንድን ነው የሚያስጮህሽ? መኖሪያ ቤት እኮ ነው ያለሽው ብላ ትላለች። ምክንያቱም መጥፎ ነገር አሰርታ ጭራሽ ደግሞ መኖሪያ ቤት እያለሽ ነው ብላ ስልና እሷም ደግሞ አለልኝ ና በቃ ሮማንን ፍቅር እንዳገኘቻት ነግራኛለች ብላ ስትለው እባክህን እንደዚያ አታድርግ በህይወቷ ትጫወትባት እያለች አደይም ብትለምናቸው እነሱ ግን መስሚያችን ጥጥ ነው ብለው ይዛው ትወጣለች። ቤዛም አደይም በጣም ስቅስቅ ብላ እያለቀሰች ነው። ግን እዚያ አሁን የሚረዳትም የሚያግዛትም ሰው ያለ አይመስልም። እጇም እግሯም ታስሮ ነው ያለችው። አንድ ክፍል ቤት ተዘግቶባት ስላለች በጣም ተጨንቃለች። ሮማንዬ እግዚአብሔር ፈጣሪ ያግዝሽ እንጂ እኔ ምንም ላድርግልሽ አልችልም እያለች ለብቻዋ ጸሎቷን እያደረገች ነው የምትገኘው። አሁን ኤላና ወደ እነ ኤላ ቤት እንመለሳለን። ኤላና ባርኮት አንድ ላይ ቁጭ ብለው ለሊ ሁሌም ደስተኛ ናት። በጣም ደስ እንደሚላት እርግጠኛ ነኝ። በጣም ሀሳብ ይዞ የነበረ ከብዙ ነገር ነው ያቃለልክልኝ እያለ ያመሰግነዋል። ባርኮትን ኤላ እያመሰገነ ያለው እንግዲህ ለለምለም ፕሮግራም ሊያዘጋጅላት ያገዘው ነው የሚመስለው። እሷም ትመጣና ባርኪ እንዴት ነህ? ደህና ነህ ወይ? ዛሬ ኬት መጣህ? ብላ ትጠይቀዋለች። እሱም ይመልስና ዛሬ ከኤላ ጋር ፕሮግራም ነበረ ለዛ ነው ሚስጥር አለን ብሎ ሲላት ከኔ የሚደበቅ ሚስጥር አለ እንዴ ንገረኝ ብላ ስትለው እሱም ደግሞ ሚስጥር ነው አልኩሽ አይደለም ወይ ብሎ ይላታል። እሷም ደግሞ እዛ ቤት ስለ ሮማን ሲጠይቋት ሮማን ደህና ናት ወይ ብለው ሲጠይቋት እሷም ደህና ናት፣ ለምን እዚህ አይመጡም እያለ ይላል ኤላም። እንደዛ ሲላት እዚህ መውጣት መግባቱ ጥሩ አይደለም፣ እነሱ ባሉበት ላይ መቀመጥ አለባቸው ብላ ትናገራለች። አደይም እነሱም ደግሞ ስለ አደይም ስለ ለምለምም ስለ ቤዛም እያወሩ ጊዜያቸውን አንዳንድ ነገሮች እያደረጉ እደውላለሁ፣ እመክራታለሁ እያለ ቁጭ ብለው ስለ እነሱ እየተናገሩ ነው። አሁን ዴቭ ቁጭ ብሎ እያለ ትመጣለች። ትመጣና ወንድሜ ብላ ትለዋለች። እሱ ደግሞ እኔ የፍቅር መውጣትና መግባት የሚያስጨንቀኝ ይመስልሻል እንዴ ብሎ ይላታል። ዴቭም እና ምንድን ነው ታዲያ የሚያስጨንቅህ ሲለው አደይ ናፍቃኛለች ትለዋለች። በቃ ሂድና እያት እንዲህ አይተሃት ትመለሳለህ ስትለው የት ነው ሂጅ ማያት ብሎ ይላታል። ቤዛ ጋነዋ ብሎ ሲላት እሷ ራሱ የታለች እና ነው እኔ ሂጅ ማያት እሷ ራሱ እኮ ጠፍታለች ብሎ ይላታል። ምክንያቱም ቤዛም ከነሱ ጋር እንግዲህ አብራንትን እያለች ስለሆነ ስልክም አታነሳላቸው ማለት ነው። እሱም ደግሞ በጣም እንደናፈቀችው ይነግራትና ከዛም በመሀላቸው እያወሩ እያለ እዚህ ቤት ብሎ ይመጣል ማለት ነው። እዚያም በኋላም እሱም ዴብም እንግዲህ እዛ በቃ ፍጡን ያፈጥና ዴብም ሊዱ ሲላት እሱ ደግሞ በማሚ ሞት ዴብ ምንም እንዳትለይ ብላ ስትለው የራስሽ ጉዳይ ብሎ ከናኦል ጋር ትቷት ይሄዳል። እሱ ከናኦል ጋር ስላያት በጣም ተናዷል። ከዛም እህቴ አንድ ቀን ይክፋትና አሳይሃለሁ ብሎ ማስጠንቀቂያውን ይሰጠውና ዴብም እቤቱን ለቆ ጥሎ ይወጣል ማለት ነው። እነሱም ቁጭ ብለው ወሬያቸውን ይጀምራሉ። ዛሬ ደግሞ ወንድምሽ ተረጋግቷል ምንድን ነው ብሎ ሲላት አደይ ስለናፈቀችው ነው። አዎ ስለመጣህ ደስ ብሎኛል ብላ ትለዋለች። እሱም ደግሞ ዝፈንልኝ ምናምቲ ከሆነ ግን ጥዬሽ ነው የምወጣው ይላታል። እሱም ይመልስና ግን ፍቅር ምን ነክቷት ነው ከነኪንጎና ዳይመንድ ጋር የምትሯሯጠው ብሎ ሲላት እቺ ሌባ ደግሞ እኔ ምን አውቃለሁ ብላ ትላለች። እሷም ደግሞ እሱም ይመልስና ፍቅር ሌባ ናት እንዴ ይላል። እና ታዲያ ብሎ ይላል። ከዛም በኋላ አየሽ አደይ ስለሌለች እቤቱ በጣም ቀዝቅዟል፣ እስኪ ቡና ምናምን አፈላይ ይላታል። ምን ትለዋለች? አዎ ቡና ብታፈይልኝ ምን ችግር አለው አፊልኝ ብሎ ሲላት እሺ በቃ ብላ ተነስታ ቡናዋን ልታቀራርብ ወደ ጓዳ ትገባለች ሊዲያ ማለት ነው። አሁን ወደነ አሸናፊ ቤት እንመጣለን። አሸናፊ ስንመጣ ሮማን በጣም ታማለች። በጣም ታማ እየተዝለፈለፈች እኔ አልቻልኩም፣ አሞኛል፣ ከዚህ በላይ መቋቋም አልቻልኩም እያለች ትላለች። አሸናፊም አብሯት በጣም ተጨንቋል። እስኪ እንዲያው ደም እያስተፋሽ እኮ ነው ሮማኔ፣ በይተነሺ ሐኪም ቤት ይዤሽ ልሂድ ብሎ ሲላትም አይ እኔ አልሄድም ይተውኝ ይሻለኛል ብላ ትለዋለች። እባክሽን ተነሺ እያለ ቢያግባባትም እሷ ግን አለልኝ ያገኘናል ብላ ስለፈራች ከቤት መውጣት አልፈለገችም። ህመሟን ችላ ለመኖር ያሰበች ነው የምትመስለው። ከጤናሽ የሚበልጥ ነገር የለም፣ ተነሽና አብረን እንሂድ ብሎ ይላታል። እሷ ግን ከቤት መውጣት አልፈለገችም። እኔ ውስጤ ደስተኛ አይደለም፣ ውስጤ በጣም ተጨንቋል፣ ፈርቻለሁ ብላ ስትለው አሸናፊም ደግሞ ሮማኔ ከዚህ በኋላ እኔ እስክትሞቺ ድረስ ቁጭ ብዬ አላይሽም፣ ተነሽና እንሂድ ብሎ አፋፍቶ ይዟት ወደ ሐኪም ቤት ይሄዳል ማለት ነው። ከዛንም በኋላም ሊዲያም ቁጭ ብላ ቡናዋን እያፈላች እያለ የሆነ ቁርስ የለም ወይ ምናምን ብሎ ሲላት እንግዲህ ብዙ አታውራ ቡናውንም እንዳልተወው ብላ ስትለው ከቡናው በፊት ቁርሱንም እንዳትረሺ ብሎ ሲላት እሱም ደግሞ እሷም ትመልስና የዚህ የቡና ነገር ግን ጣጣው አያልቅም እንዴ ምናምን እያለች በቃ ስለ ቡናው ጣጣ እየተናገረች እያለ ዴቭ ይመጣል። ዴቭ በጣም ተገርሟል። እህቱ ቡና ስታፈላ ስላያት ያልሰበውና ያልጠበቀው ነገር ስለሆነበት እንዴ ሊዲያ ምን እያደረግሽ ነው? ከመቼ ጀምሮ ነው ደግሞ ቡና ማፍላት የምትችይው ብሎ ይላታል። እሱም ደግሞ እንኳን ቡና ይቅርና ሌላም ነገር አድርጊልኝ ቢለኝ አደርግለታለሁ፣ በናኦል ቀልድ የለም ብላ ትለዋለች። እሷም ደግሞ ናኦል ጎበዝ ነህ፣ እንዲያው እንደዚህ ያደረግ ሊድ እኮ እንደዚህ አይነት ነገር እየታቅልሃለች ብሎ ይላል ዴቭም። እሷም ትመልስና እኔ እኮ አታስታውስም እንዴ ካክስቴ ጋር እያለሁኝ እኮ በቀን ሶስቴ ነበር የማፈላው። እንዲያውም ካክስቴ ጋር ብትሆኝ ኑሮማ በጣም ብዙ ሙያ ትማሪ ነበር፣ የሴት ወይዘሮ ትሆኝ ነበረ እያለ ሳላገባ ነው እንዴ የሴት ወይዘሮ መሆነው ብላ ትመልሳለች። እሷ እኮ ሰነፍ ስለሆንሽ ነው፣ በዚህ ሙያሽ እኮ አሁንም ፈረንጅ ካልሆነ ማን ያገባሻል ብሎ ይላታል ዴቭ። እሱም ደግሞ ይመልስና እኔ እያለሁልሽ ምንም አታስቢ፣ እንዳደይ ሙያሽ ማያምር ከሆነ እንዳደይ መሆንሽ ይላል። ከዛም በኋላ እኔ እንደ ቤት እኔ ቤት ሰራተኛ አንተም እኮ እንደ ዴቭ የቤት ሰራተኛ ነው ማግባት ያለብህ። ለካ አደይን የምትፈልጋት ሚስትም ሰራተኛም እንድትሆንህ ነው እንዴ ብሎ ይላታል። እሱም ይመልስና እንደዚህ እኳ አይደለም፣ አብዛኛው ወንድ ሚስቱ ባለሙያ እንድትሆንላቸው ይፈልጋሉ ብሎ ይላል። የምራችሁን ነው እንዴ ብላ ታፈጣለች። እና ታዲያ ስንት የነገርኩሽ አልሰማም ብለሽ ነው እንጂ ብሎ ይላታል። ምክንያቱም የት ልትሄጂ ነው ብሎ ሲላት ብድግ ስትል የት ልትሄጂ ነው ሊዲያ ሲላት ቁርስ ላመጣ ነው ብላ ስትል ይሳሳቃሉ ማለት ነው። ምክንያቱም እሱም ዴቭም በጣም ደስ ብሎታል። እህቱ ስለተቀየረች እና ለወጥ ብላ ስላየች በጣም ተደስቷል። ስለዚህ ከኪንጎም ጋር ብዙም ጸብ ያላቸው አይመስልም። ወደ እየተስማሙ ነው እየሄዱ ያለው ማለት ነው። ሊዲያ ዛሬ ቡና አፍልታላቸዋለች። እነሱም ደግሞ ስለ እሷ ምርጥ እህት እንደሆነ የዋህ እንደሆነች ሰው ወዳጅ እንደሆነች ዴቭም ይናገራል። እሱም ደግሞ እኔም እኮ የወደድኳት ለዛ የወደድኳት ብሎ ሲለው ምን ይላል? አረ ምንም ይላል ደግሞ መልሶ ማለት እሱ የወደድኳት ስትል እያለ ሲያፋጥጠው ማለት ነው። እኔ የምወዳት እንደ እህትና እንደ ወንድምነት ነው ብሎም ነገሩን ያስቀይሰዋል ማለት ነው። እሱም ትንሽ ጸባዩ ተመልሶ ቀየር ይላል። አሁን ዳይመንድ ለብቻው ቁጭ ብሎ እየቆፈረና እየንትን እያለ ሳለ ይመጣና ቆይ እንጂ ተረጋጋ፣ ምን ሁነሃል ምናምን እያለ ሲለው እና አሽኮ ሮማንን በሌላ ነገር ነው የሚያያት ምናምን ብሎ ኪንጎም ይላል። አሸናፊም ደግሞ ማነው ኪንጎም ይመልስና አንድ ላይ ቢሆኑ ጸዴ ናቸው እኔ ይላል። ከዛ በኋላ ዳይመንድም ይመልስና እኔ ካሁን በኋላ ሁለተኛ ማጣት አልፈልግም፣ እኔ በጣም ነው የምወዳት፣ በመሀላችን ስላላቸው ነገሮች ስናድግ እንደማገባት ቃል ገብቼላታለሁ። ስናድግ ግን ሁሉ ነገር ውሸት ሆነ፣ የቃቃ ባሏ ነበርኩኝ እያለ እንግዲህ ወደ ድሮ ትውስታውና ወደ ልጅነታቸው ትዝታ እየተመለሰው ዳይመንድ እሷን በጣም እንደሚፈቅራትና እንደሚወዳት እየተናገረ ነው። ዛሬ ድጋሜ ሳገኛት ያ በልጅነታችን እያለ የነበረው ስሜት ነው ተመልሶ የመጣብኝ ብሎ ሲል እሱም ደግሞ ይመልስና ዳይመንድ አታደርገውም ብሎ ይላል። ሮማን እኮ ብሎ ሲል አዎ እርጉዝ ናት፣ ግን እኔ እንደማፈቅራት እሱ ምክንያት ሊሆን አይችልም፣ እኔ ግን በጣም ነው ማፈቅራት እያለ ይላል። እሱም ደግሞ ይመልስና መልሶም አሽኮ የምትወደው ጓደኛ ነው። አዎ እኔ በጣም የምወደው ጓደኛው ነው። እኔ ለነሱ ብዬ ስሜቴን መግታት እችላለሁኝ። እነሱ እንደዛ ከሆነ በቃ እኔ አንተስ እስካሁን ድረስ መቻወክብኝ እያለ ይላል። እኔ የኔን ስሜት ማዳፈን አያቅተኝም እያለ የሚገኘው ዳይመንድ እንግዲህ የእሷን ፍቅር ትቼ ጓደኝነቴንና ወንድምነቴን አስበልጣለሁ ነው እያለ የሚገኘው። ምን አለበት እኔም እንዳንተ አይነት ልብ ቢሰጠኝ እያለ ኪንጎም ወደ እሱ እንትን ይላል። ምክንያቱም እነሱ ከሆነ በጣም ደስ ይላሉ፣ ራስህን ግን ትጎዳለህ እያለ ብዙ ነገር ይላል። እንደዚህ ስትሆን አያምርብህም፣ ራስህን ጸናርቀው እያለ ጓደኛውን ያጽናነዋል። እሱም ደግሞ አንተ አታስብ፣ ምንም ችግር የለውም ነው የሚለው ያለው። ምክንያቱም በፊት እንደሚወዳት እንደሚያፈቅራት አሁንም ደግሞ ያው እሱ በመሀላቸው ስለገባ እንትን እያለ ነው። አሁን ዴቭና ባርኮት አንድ ላይ ሆነው እያወሩ እያለ በመሀል ላይ በእኛ መሀል እየገባህ አትበጥብጠን እያለ የሚለው ዴቭ፣ ባርኮትም እኔ እኮ አንተ ደስተኛ ማታደርጋት ከሆነ ምናምን እያለ ሲለው እንደዚህ እያልክ ራስን አንትን አትበል፣ እንዴት ወደ እኔ ቤዛን ለምን አትመልሳትም ምናምን እያለ ዴቭም ይናገረዋል። ባርኮትም ወደ መጨረሻ አካባቢ በጣም ተናዶ ጥሎት ይሄዳል ማለት ነው። ምክንያቱም እሱ የሚወዳትም ቢያፈቅራትም ስሜቴን ገትቼ እየኖርኩ ነው ነው የሚለው። አሸናፊ እዛው ጥሏት ሮማንን ሐኪም ቤት ጥሏት ብር ሊያመጣ ወደ እነ ኪንጎ እየሄደ እያለ በመሀል ላይ ፍቅር ትመጣለች። ምክንያቱም መጀመሪያ ቤታቸውን በደንብ ስላጠናች አሁን ሐኪም ቤት ድረስ ተከትላቸው መጣለች። እሱም ሲሄድ እሷ ደግሞ ትመጣና እህቴ እንዴት ነሽ? ምን ሆነሽ ነው ለብቻሽ ቁጭ ያልሽው? ብላ ደህና ሰው መስላ ታወራታለች። እኔ ምንሽ ነው ያመመሽ ምናምን ስትላት ምን እንዳመመሽ አታቂም እንዴ እያለች እንግዲህ አንዳንድ ነገሮችን ታወጣጣትና ነፍሰ ጡር እንደሆነች ትነግራታለች። ከዛም በኋላ በቃ እኔ አሳክምሻለሁ እዚሁ ላይ ባልሽ ነው እንዲያብርሽ የነበረው እያለች ልክ እንደማያውቅ ሰው ትነግራታለች ማለት ነው። እሷም ደግሞ እንደዛ እያለች ስትነግራት ታመናታለች። ባልሽ ነው ወይ ስትላት አዎ ብር ሊያመጣ ሄዶ ነው ምናምን ስትል እኔ አግዝሻለሁ አሳክምሻለሁ ብላ ይዛት ወደ ሕክምና ትገባና ብሩን ከፍላ ታሳክማታለች። ካሳከመቻትም በኋላ አሸናፊም እነ ዳይመንድን የሚቀመጡበት ቦታ ሂዶ ሲፈልግ አያገኛቸውም። በአጋጣሚ ዴቭን ያገኘውና ሰላም ተባብለው እዛ እንዳለና ብር እንዳነሰው ሲነግረው በቃ ችግር የለም እኔ ያለሁ ብሎ ዴቭም ይዞት ይመጣል። ሊዲያ እየጨፈረች ቪዲዮዋን እየተቀረጸች ነው ያለችው። እሱም ስልችት ብሎ ስልኩን ይዞላታል እና አንዳንድ ነገሮች እያወሩ በዛው ላይ እየተነጋገሩ ያሉት ሊዲያም በቃ እንሂድ ብለው ከቤት ሊወጡ እጅና እጃቸውን ተያይዘው ይሄዳሉ ማለት ነው። ለፍቅርም ልጅቷን ይዛት ትሄድና ካሳከመቻት በኋላ ከቤት አውጥታት ስልካቸውን ተደዋውለው ከቤዛ ጋር የት እንዳለች እና የት መጥቶ እንደሚወስዳት ትናገራለች። ምክንያቱም እሷም መተህ ውሰዳት ብላ ስላለችው እሷም ደግሞ ተነጋግረው ብራቸውን ተቀብለው ሊከፋፈሉ ቃል ስለተገቡ የጓደኛዬ እቃ አለ እቃ ላመጣ ስለሚሄድ አብረሽኝ ትሄጃለሽ ወይ ብላ ትነግራታለች። ከታከመች በኋላ እረ አሸናፊ ጥሎኝ ይሄዳል፣ እኔ በጣም የሚከታተለኝ ሰው አለ ብላ ብትላትም እሷ ግን ልትረዳት አልቻለችም። ምክንያቱም አውቃና ፈልጋ ይህን ተንኮል ስለምትሰራባት ማለት ነው። አመስግናት እሷም እሺ በቃ ብላት አምና ሰው አገኘሁ ብላ ተከትላት ትሄዳለች። ካለችበት ሐኪም ቤትም ወጣ ከፍቅር ጋር ተከትላት ስትሄድ እዛ ደስ ስትደርስ ስታየው አሸናፊንና አለልኝንና ቤዛን ታገኛቸዋለሽ። አንቺ የተረገምሽ ምን አይነት ሴት ነሽ? ሴት አይደለሽም ወይ? እንዴት በሴት ላይ ትጫዋቻለሽ? ብላ እያለቻት እያለ ዛሬ ደግሞ የኪንጎ አፍቃሪ መታለች። የኪንጎ አፍቃሪ ቅውጥ ውጥ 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 ያለች የበቃ የእንትን እንትን ናት ማለት ጸጉሯን የሚያቆመች እንዲያው ስታይሏም ሙዷም የሚመችና ሁሉ ነገሯ ይመቻል ማለት ነው። እንግዲህ እሷን ሲያያት እሱም ሀገር እያዝልኝ እያለ እግሬ አውጭኝ ብሎ ፖሊስ ያየ ይመስል ይሮጣል። እሷም ትከተለዋለች፣ እሱም ይሮጣል፣ እሷም ትከተለዋለች። ላታመልጠኝ አታሮሩጠኝ እያለች እየተሯሯጠች እያለ ሊዲያን ቁመው እያወሩ እያለ እየሮጠ ትንፋሹ እየተቆራረጠበት ገፈታትሯቸው ያልፋል ማለት ነው። እንዴ ምን ሆኖ ነው ይሄ ኪንጎ አይደለም ወይ ብላ ትላለች።
አዎ ደግሞ እኮ የምታሯሩጠው ሴት መሆኗ ነው እያሉ ሁለቱም ይደነጋገጣሉ። እሱ የድሮ አፍቃሪውና እንዲያው እንደ ሴት እየኮረኮመች ጆሮውን እየጎተተች ፍቅሬን ካልተቀበልክ ብላ እሱ አደይን እንደሚያስቸግራት አሁን ደግሞ ሌላ ዳኛ ወርዶበታል ማለት ነው። ወደ ገጠር መሄድ እንደምትፈልግ አንዳንድ ነገሮችን እየነገረችው ነው የምትገኘው ሊዲያ ማለት ነው። ሊዲያ ወደ ገጠር እንደምትሄድ ዴብም እንደዛ ብሏት እንደተከፋ ምናምን ቁመው ከሱ ጋራ እያወሩ ነው። እሱ ግን ፍቅር የያዘው ይመስላል። እሷ ያው ዛሬ ከሆኗት አብሯት ትኖራለች፣ ከሰው ጋር ትቀራረባለች፣ ሰውን ቶሎ እንትን ትለዋለች። ግን ደግሞ የምትሄደውን በዛ ልክ ነው። ካሉ አሉ ነው፣ ከሌሉ ጥላቸው ትሄዳለች። ጣጣ የለባትም ማለት ነው። ከሰው ጋር አትለማመጥም። እዚህ ጋር እየተሯሯጡ እየተሯሯጡ እና አሸናፊ ነው ያሉ ምን ሆኖ ነው ብላ እያለች እሱም ደግሞ በሳቅ ይሞታል ማለት ነው። ምን ያስቅሃል ምናምን ትለዋለች ማለት ነው። አሁን የፍቅር ተንኮልና ክፋት የማያልቀው ልጅቷን አስይዛ እሷም ብሩን ላኪልኝ ብላ ስትላት እልክልሻለሁ ሂጂ ወደ ቤት ብላ ትላታለች። እንግዲህ ያው ልጅቷን አስረክባ ለነሱ ሰጣ ወደ ቤቷ ትመለሳለች። ፍቅር ቤዛም ወደ ቤቷ ትሄዳለች። ሁለቱም አንድ ላይ ይሄዳሉ። እዚህ ጋር ለምለም በጣም ተጨንቃለች። አደይ ስልኳን እያነሳችላት አይደለም። በጣም ስለተጨናነቀች ውስጧ ተረባብሾባታል ማለት ነው። ምን ሆነች ምን ሆኑ እያለች ስለነሱ አሳብ ይዟታል። ኢላም ደግሞ አይዞሽ በቃ ምንም አይሆኑም እያለ ቢላትም እሷ ግን በቃ እኔ ውስጤ መረጋጋት አልቻለም የሆነ ነገርማ ሆነዋል ብላ ትላለች። እንግዲህ የኪንጎ ፍቅረኛም ለምን ታሯሩጠኛለህ? የት ነው የሄድከው? ለምን ጥለኸኝ ሄድክ? እያለች እየመታችው በቦክስ ነርቀው እዛው ባለበት ይወድቅና ያልቃል ማለት ነው። በቀጣይ ፕሮግራም እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ትርፍ ይበልልን። መልካም ጊዜ። Bye bye።